የሰው ስልክ ትነኪያለሽ አንቺ? አይደብርሽም? ትልቅ ሰው አይደለሽ እንዴ? የሰው ስልክ ዝም ብሎ ይጎረጎራል እንዴ?
እማዬ በጣም አስደነገጥሽኝ እኮ፣ ምን ሆነሽ ነው? ስልክ እኮ ነው ያነሳሁት።
እኔ አንቺ ስልክ ነካለ፣ ለምን የሰው ስልክ ትነኪያለሽ?
ቆይ እስኪ እማዬ እሱን ተይውና ቃል የምን text ነው የላከችልሽ?
እኔ ምን አውቃለሁ እንዴ? ልጅቷ እንደሆነ ቃዥች ናት።
አሁን እኮ text ሽ ላይ አንቺን የሚያዝናናሽ ነገር ቴሌግራም ላይ ልኬልሻለሁ ይኸው ምናምን ነገር የሚል text አነበብኩ።
እንዴ ቆይ አንቺ ምን አስጨነቀሽ? የፈለገችውን ብትልክ።
እማዬ እኔ ምን አውቃለሁ ከምትይኝ ለምን ነው ቴሌግራም ከፍተሽ የማታይው? የደበቅሽ ነገር አለ እንዴ?
ምን ማለት ነው? አንቺ ልጅ ደግሞ እኔ ምን ደብቅሻለሁ እንዴ?
እሺ አንቺንና ያችን ክፉ መጎጥ የመሰለች ልጅ ምን አገናኛችሁ? ባለፈው ልታ ቤት ድረስ መጣች። አሁን ደግሞ text አደረገችልሽ። ምንድን ነው የሚያገናኛችሁ ነገር?
ኦ ኦ፣ የፖሊስ ጥያቄ አታርግብኝ። ወይስ ለምን እረፍት አታርጊም አንቺ? አመመኝ ስትይ ነበር እንዲያው።
እማዬ ቆይ አልገባኝም። ቃል እያስፈራራችሽ ነው እንዴ?
ማ ያቺ ወጥ ጤናት እኔን የምታስፈራራኝ? እኔ እናትሽ እኮ ሮማ አለኝ 50 ሰው ግምት አታውቂኝም እንዴ? አይ እንግዲህ እንደዚህ አታፍጭብኝ፣ ወደዛ እንደዚህ አትይ።
ለምን ቴሌግራም ገብተሽ አታይም እማዬ?
ምን እኔ እሷ በቃለች ነኝ እንዴ? እሷ የተጃጃለችበት እንደ ከፍቼ የማየው። በበይ እናትዬ፣ እኔ ልተኛ ነው፣ ሰዓትም የለኝም። በሂጂ ግቢ እናትዬ። እንዴ
እና ታዲያ አሁን እማዬ እራት አትበይም?
በቃኝ፣ እኔ አልበላም። ሂጂ ግቢ እናትዬ።
በቃ እሺ፣ እኔ ልተኛ እናቴ። ደህና እደሪ።
ደህና እደሪ።
አንቺ ሴጣን!
ኧረ እባክሽ ተረጋጊ ወይዘሮ ሮማን፣ ሰው እያየሽ እኮ ነው። እንዴት ነሽ እባክሽ? ማታ መቼም በደንብ እንደተዝናናሽ እርግጠኛ ነኝ።
ምን አባሽ ነው ከእኔ የምትፈልጊው አንቺ ሴጣን?
መጀመሪያም እኮ እኔ ማሸነፍ እንደማትችይ ነግሬሽ ነበር፣ አስታወስሽ?
ልጅ ቢሮጥ አባቱን አይቀድምም ሲባል አልሰማሽም ወይዘሪት ቃል?
ስለዚህ እስካሁን እንደማሸንፍ አላመንሽም ማለት ነው?
ተናገሪ አሁን ከእኔ ምን አባሽ ነው የምትፈልጊው አንቺ መሰሪ?
የምፈልገው አንድ ነገር ነው። የነጠቅሽኝን ህይወት እንድትመልሽልኝ እፈልጋለሁ።
ወደ ቅዱስ ቤት እንድትመለሽ መሆኑ ነው።
ጎበዝ፣ በትክክል ተመልሷል።
መቼም አላደርገውም። ቃል እርምሽን አውጪ።
ወይዘሮ ሮማን፣ በሄድሽበት ሂጄ ቪዲዮ የቀረጽኩሽ እኮ የስልኬን space ለመሙላት አይደለም። ልክ አንቺ እኔ እንዳደረግሽ ሁሉ እኔም አንቺን አደርግሻለሁ።
እገልሻለሁ ቃል፣ ትሰሚኛለሽ? ይኸው በዚህ በእጆቼ ቆፍሬ ነው የምቀብርሽ ቃል፣ እገልሻለሁ።
ለእሱ እንኳን ልምድ እንዳለሽ በደንብ አሳይተሽኛል ወይዘሮ ሮማን። መርፌውን አይቼዋለሁ። ለአንድ እብድ እንኳን የሚራራ ልብ የለሽም።
አፍሽን ዝጊ አንቺ።
እንደሱ አትይኝ ወይዘሮ ሮማን። ቢያንስ እንኳን እኔ ከአንቺ ይሻላለሁ። እየማርኩሽ ነው። ካልተስማማን ብቻ ነው አሳልፌ የምሰጥሽ። ልክ ነሽ ወይዘሮ ሮማን። ነገሩ አፍ ያዘጋል። ዝምታሽን እንደ መስማማት ወስጄዋለሁ። ስለዚህ መፍትሄ ይዘሽ እዚሁ እንገናኝ። አለ ነው በይ ቻው።
ይችን ቆረቆ እንዳስመሳይ እገላታለሁ። እቀድምሻለሁ፣ ቃል አትቀድሚኝም።
እንዴ ወይዘሮ ሮማን እንዴት ነሽ?
እንዴት ነህ ቅዱስ?
ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ። ተጠፋፋን እኮ፣ ብቸኝነትህን በስራ እየሸፈንከው ነው መሰለኝ።
አይ ኧረ እንደሱ አይደለም፣ ትንሽ ስራ በዝቶብኝ ነው።
አይ ጥሩ ነው፣ ስራማ ጥሩ ነው። ስራን የመሰለ ነገር ምን አለ ብለህ ነው።
አዎ እውነት ነው። እና እንዴት ናችሁ?
ደህና ነን።
ብሌን ደህና ናት?
ብሌን ደህና ናት ልጄ፣ ሰላም ናት።
ምን ነው ችግር አለ እንዴ?
አይ አይ፣ ኧረ ምንም ምንም ችግር የለም።
አይ ሳይሽ እንዴት ተጨነቅሽ ትመስያለሽ።
አዎ እንደው ያችን ቃል አግኝቻት ነበረ።
እባክሽ ወይዘሮ ሮማን፣ እኔ ስለ እሷ ምንም ነገር መስማት አልፈልግም።
ቅዱስ ልጄ በጣም ተጎድታለች ብታይ።
ለምን አሞትም? እኔ ምን አገባኝ? እሷ የምፈልገው ገንዘብና ገንዘብ ብቻ ነው። ደግሞ ገንዘቡን በህግ አገኘዋለሁ ብላ የለ ትክሰሰኝና ታገኝ እንደሆነ እናያለን።
አያው መካከላችሁን ገብቼ ስላጣላኋቸው በእኔ ምክንያት ስለሆነ ብዬ ነው ቅዱስ።
አንቺ አይደለሽም ያጣላሽ፣ የራሷ ስራ ነው ያጣላል። ደግሞ አላማዋ ገንዘብ እና ገንዘብ ብቻ ነው፣ ምንም አይደለም።
እንደው ቅዱስ እንደው ለእኔ ስትል አንድ እድል ብትሰጣት።
ወይዘሮ ሮማን ለምን ጊዜያችንን በማይሆን ነገር ላይ እናሳልፋለን? እኔ አሁን ስለ እሷ ማሰብበት ደረጃ ላይ አይደለሁም።
ያው እንግዲህ እኔ የሴት ልጅ እናት ስለሆንኩ ትንሽ በጣም ተጎድታና ተበሳቁላ ሳያት አሳዝናኝ ነው። እሺ እንግዲህ ቅዱስዬ እንዳልክ አንተ።
አትጨነቂ፣ ችግር የለም። የእሷን ነገር ለእኔ ተይው።
እሺ ስራ አላስፈታህም። ሰላም ዋልልኝ።
እሺ።
ይሄን ላወራህ ነበር የመጣሁት።
እሺ፣ ደህና በቃ አትጨነቂ፣ ችግር የለም። ይሄ
አትጥፋ፣ ጠንቀቅ አድርገና።
እሺ፣ ኧረ እመጣለሁ።
መልካም ስራ።
ቆይ ምንድን ነው እየተፈጠረ ያለው ነገር? ቆይ እነዚህ ሰዎች ከጽናት ጋር ያላቸው ግንኙነት ምንድን ነው? ደግሞ ጽናትን ለማሳበድ የፈለጉት ለምንድን ነው እንዴ? ታዲያ እንደዛ ባይሆን ያ ሁሉ ሰዓት የጽናት ቦታ ላይ እንዴት ሊቆም ቻለ? አያይ የሆነ ነገርማ አለ። ምን እየተፈጠረ ነው? ቆይ ደርስበታለሁ።
እንዴ ምንድን ነው ዛሬ ደግሞ እንደዚህ አይነት ደስታ?
ወደ ስኬት ስሄድ የታየ ነው ጆሴ።
የሄድሽበት ተሳካ እንዴ?
እና ትጠይቀኛለህ እንዴ? ማን መሰልኩ?
ምን አለችሽ?
የሰው ልጅ ጆሴ በህይወት ዘመኑ እንደዚህ ሲደነግጥ አይቼው አላውቅም። የምር በዛ በርበሬ ፊቷ ምን እንደመሰለች። አሁንማ የምፈልገውን ነገር አግኝቻለሁ። ስለዚህ ሁሉም ነገር በእጄ ነው። እንደፈለኩ ማድረግ እችላለሁ። ጨምቄ ነው የምገላት።
ጀግኒት።
እስኪ ዛሬ የሆነ ወይን ነገር እንጠጣና ተቃቅፈን እንተኛ።
ቃልዬ ዛሬ ይለፈን።
እንዴ? እና እኔን አቅፈህ መተኛት አትችልም እንዴ?
ጉንፋን ነገር ሊይዘኝ ነው መሰለኝ። እንዳላስይዝሽ ብዬ እኮ ነው።
አይደል? ጥሩ ነው። ዛሬ ውሎ እንዴት ነበረ? የኔን ብቻ ሰምተህ ዝም አልክ እኮ።
ጥሩ ነበር።
ምን ስታደርግ አሳለፍክ? የት ነበርክ? ምን ሆነህ ነው እንደዚህ የምትሆነው?
ምን ሆንኩ?
መልሰህ እኔን ትጠይቀኛለህ እንዴ? ምን እንደሆንክ እኔ ምን አውቃለሁ? ብቻ ግን ጸባይን ብታሳምር ጥሩ ነው።
ምን ማለት ነው? ምን ሆንኩብሽ? እንዴት ላስተካክለው ጸባይ?
የሆንከውን አንተ ታውቃለህ ጆሲ። የሚያዋጣህ ምረጥ እሺ።
ቆይ ለምን በግልጽ አትናገሪም?
በእናትህ አሁን ደክሞኛል፣ ተወኝ ልተኛበት።
እሺ ተናገሪ።
የኔ ፍቅር አንቺ ምንድን ነው ፍዝዝ ብለሻል እኮ።
አይ ምንም እኮ አላሰብኩም።
እኔ ነኝ የማውቀው አንቺ ነሽ?
አንተ
እኮ እኔ ነኝ የማውቀው። ስለዚህ ንገሪ፣ ምንድን ነው እያስጨነቀሽ ያለው ነገር?
አይ ምንም እኮ አይደለም ፍቅር። ግን እኮ አንተም እያሰብክ ነበር። ምንድን ነው የምታስበው?
የኔ ፍቅር ወሬ አታስቀይሽ። ቆይ ምንድን ነው የሆንሽው? ሮማን በእኔ ምክንያት ተናገረችሽ እንዴ?
አይ አይደለም።
እና እሺ ምንድን ነው?
እኔም እኮ አልገባኝም ሶል ምን እንደሆነ። ግን ደግሞ እርግጠኛ ነኝ ቃል እማዬን እያስፈራራቻት ያለች ነው የሚመስለኝ።
ምን አድርጋ ነው የምታስፈራራት ብሌን?
አላውቅም። ምናልባት ግን እማዬ ቃልን በጣም ስላጋለጠቻት ይመስለኛል። ባለፈው ዕለት በ text ና በስልክ ስታስፈራራት ነበረ። እረ ጭራሽ ቤት መታ ነበረ። ትናንትና ማታ ደግሞ ብላ ብላ የሆነ text ልካላት ነበር ቴሌግራም ላይ።
ምን አይነት text?
ቴሌግራም ላይ የሆነ ነገር ልኬልሻለሁ ምናምን ምናምን ነገር የሚል ነው።
ቆይ ምንድን ነው ቴሌግራም ላይ ላከችላት?
እኔም እኮ እሱ እኮ ነው ሶል በጣም የጨነቀኝ። እማዬ ጠዋት ስትወጣ በፍጹም ልክ አልነበረችም። አንድ ነገር እንዳረገቻትማ በጣም እርግጠኛ ነኝ። ብቻ ግን እናቴን የሆነ ነገር እንዳታረግብኝ ብቻ ነው የፈራሁት።
ይኸውልሽ የኔ ፍቅር ምንም ነገር አይፈጠርም፣ አትፍሪ።
አይ ቃል ሶል፣ ቃል እኮ ቀላል ሰው አይደለችም። ታውቃለህ፣ እማዬ ቃልን ህልሟን የነጠቀችባት። ስለዚህ ቃል እንደዚህ እንደ ዘበት ዝም ብላ የምታልፋት ነገር ያለ አይመስለኝም።
ላይሆን ይችላል የኔ ፍቅር።
እና ቆይሽ ምን ሊሆን ይችላል? መቼስ እንግዲህ የሚያዝናና ነገር አትልክላትም። ሲጀመር እማዬና ቃልን ምንድን ነው ሊያገናኛቸው የሚችል ነገር?
እኔ እንጃ፣ ግን ደግሞ አንቺ አትጨነቂብኝ። ቆይ ወይ ደግሞ ለምን የእናትሽን ስልክ ወስደሽባት ምን እንዳላከችላት አታይም?
ይኸውልህ ሶል፣ የእማዬን ስልክ እኮ በፍጹም ላገኝ አልቻልኩም። ትናንትና በጣም ሞክሬ ነበር። እስኪ ግን ምናልባት ዛሬ ሞክራለሁ።
እኔ እንደዚህ እንድትጨናነቂ አልፈልግም። ምን እንዳለቻት አላውቅም፣ ግን ደግሞ ማየቱ ይሻላል። እስቲ ሞክሪ።
ሶልዬ፣ ትናንትና እኮ ደግሞ ስለ ጽናት ማታ ጠየኳት።
እና ምን አለችሽ?
ያው እኔ በታመምኩበት ሰዓት ጽኑዬ ወደ ባቢ ሄዳ ነበረ። ደግሞ እማዬ እኮ ናት የነገረችኝ። በዚህ ላይ ደግሞ እማዬ ናት የሸኘቻት።
ሸኝቷታል?
አዎ። ምን ነው?
አይ ምንም፣ ዝም ብዬ ነው።
ምንድን ነው እማዬን እያስጨነቃት ያለው ነገር? ይቺ የተረገመሽ ቃል ምንድን ነው ለእማዬ የላከችላት text? አይ ብሌ፣ ይቺማ አታውቅትሽም። ይቺ ነገርማ ግዴታ አጣርተሽ ማወቅ አለብሽ። ኧረ ምን ሆኜ ነው የፈዘዝኩት? ፈጣሪ፣ ምንድን ነው እንዴ? እማዬ ጭራሽ ማላቃት ሌላ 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 ፍጥረት እኮ ነው የሆነችው። የሆነ ነገርም አለ። ይቺ ወስፌኛ ህይወት ውስጥ ከገባች ጀምሮ እንደዚህ እየተፈጠረ ያለው ምንድን ነው? ብሌን አስቢ አስቢ። እንዴት እንዲመጣልኝ አይችልም። ሄጄ ብጠይቃት መልሷ እኔ አንድ ሳውራ እሷ 40 ነው የምታወራው። እማዬንም ሄጄ ብጠይቃት እንደዛው፣ ቃልም እንደዛው። መሄድማ ሄጄማ ራሴን አላስንቅም። እዚሁ ባለሁበት እንዴትም አድርጌ ለማጣራት እሞክራለሁ። ግን ደግሞ የእማዬ ስልክ እንዴት እጄ ይግባ? ይቅርታ፣ ወይኔ ጉዴ፣ እብድ እኮ ነው የምመስለው ብቻዬን ሳወራ በፈጣሪ። አስተናጋጅ፣ እንትን አንድ ማኪያቶ አምጪልኝ እናቴ። ምንድን ነው የማደርገው? ምንድን ነው የማደርገው? ምንድን ነው የማደርገው? ምንድን ነው የማደርገው? እንዴት አድርጌ ነው የማጣራው? እንዴ እማዬ ስልክ እኮ እጄ ውስጥ ሊገባልኝ አልቻለም።
አንተ ነው የጠራኸኝ?
አዎ፣ ምን ነው?
አልጠበቅኩም ነበር።
እሺ፣ እንዴት ነሽ ወይዘሮ ሮማን?
ደህና ነኝ። ለምንድን ነው የፈለግከኝ?
እንዴ ኧረ ቀስ፣ ቢያንስ ትንሽ ትንፋሽ ልውሰድ። ምንድን ነው እንደዚህ ማጣደፍ?
አንተ እንዲሆንክ ባውቅ ኖሮ አልመጣም ነበረ።
እንድትመጪ የግዴታ እኔም ቴሌግራም ላይ ፋይል መላክ ነበረብኝ እንዴ? አሁንስ ትመጪ ነበር?
እሺ እባክህ፣ ባልና ሚስት ከአንድ ባህር ይቀዳላሉ። አንተም እንደሷ ነው። ለማንኛውም ይኸውልህ እንደዚህ ብለህ ንገራት። ቅዱስን አናግሬልሽ ነበር ግን ዓይንሽን ማየት አይፈልግም በላት። እሺ።
ልጅቷ የት ናት?
ማናት ልጅቷ?
ልጅቷን በመርፌ ወቅተሽ አደንዝዘሽ የት ነው የወሰድሻት? የት ነው ያደረግሻት?
ምን አገባህ አንተ?
እርግጠኛ ነሽ ምንም አያገባኝም ወይዘሮ ሮማን?
ይሄ ልጠይቀኝ ነው የጠራኸኝ?
የቃል ሌላ ጉዳይ ነው ሮማን። እኔ ግን ልጅቷን እፈልጋታለሁ። ልጅቷ የት ናት?
ትሰማኛለህ? ማነህ?
ዮሴፍ እባላለሁ።
ዮሴፍ፣ አሁን በማያገባህ ነገር ነው የገባኸው አንተ። በማያገባህ ነገር ደግሞ የገባ ሰው እድሜው አጭር ነው። ስለዚህ አሁን አንተ እድሜህ አጭር ነው ማለት ነው።
እስከ ጭር እድሜን ጥሩ ነገር ለመስራት ስታገል ልሙት። ክፋት ሰልችቶኛል። ሰው መበደል፣ ሰው እያስለቀሱ መሳቅ ደክሞኛል።
እርግጠኛ ነኝ ይሄንን ቃል አታውቅም።
አንቺም የማያገባሽን እየፈተፈትሽ ነው ያለሽው ሮማን። አሁን ዝም ብለሽ ጥያቄን ብቻ መልሽልኝ። ልጅቷ የት ናት?
አልናገርም። የትም ትሁን አንተ አይመለከትም።
ይህንን ነገር ከኔና ከአንቺ አልፎ ቃል ብትሰማ እኔም ይህንን ቪዲዮ ይለቀዋለሁ። ማየት ያለበት ብቻ ሳይሆን አገር እየተቀባበለ እንዲያይ አድርገዋል።
ትሰማኛለህ አንተ ደነዝ? እሳት ነክቶ አለመቃጠል የለም። የነካው ደግሞ እሳት ነው። እመነኝ፣ አቃጥልሃለሁ። እሺ።
እሱን እናያለን። ልጅቷ ዛሬ ትለቀቅ፣ ወስደሽ ለቤተሰቦቿ አስረክቢያት። አይ የምትይ ከሆነ ግን ሁሉም ነገር መረሻሽ ይሆናል። እመኝ።
ደግሞ ከየት የመጣች ኩሩር ናት? እነዚህማ ሁለት ሰው መወገድ አለባቸው። ኧረ እነዚህ ምን ሰው ናቸው ደግሞ? የሰው ግማሽ ወይ ሮማን። ሴታ ሴት።
እማዬ፣ እማዬ።
ጠራሽ እንዴ?
እማዬ ምን ሆነሽ ነው?
ምን ነው? ምን ሆንኩ?
አይ ምንድነው በዚህ ልክ እንደዚህ እያሳሰበሻለሁ?
ኧረ እኔ አላሰብኩም ብሌን፣ ምን ያሳስበኛል ብለሽ ነው?
እማዬ እስኪ በፈጠረሽ አትደብቂኝ። ቆይ ምንድነው የተፈጠረው?
እፍ ምንም አልሆንኩም አልኩሽ እኮ ብሌን።
እና ታዲያ አሁን እማዬ ምንም ነገር ሳትሆኚ ነው በጠዋት እንደዛ ሆነሽ የወጣሽው? አሁን ደግሞ እንደዚህ ፍዝዝ ብለሽ ተቀመጥሽው? እማዬ ቃል እያስፈራራችሽ ነው አይደል እንደዚህ የምትሆኚው? እማዬ ቆይ ንገሪኝ፣ መክሰስ ካለብንም ደግሞ የህግ አካል ጋር ሄደን እንከሳታለን። እንዴ እሷ ማን ስለሆነች በዚህ ልክ እንደዚህ የምታስፈራራን?
የምን ክስ ነው የምታወሪው? ምን አደረገች ብዬ ነው ደግሞ የምከሳት?
እኔማ እያስጨነቀችሽ ከሆነ ብዬ ነው እማዬ።
ማን አስጨነቀችኝ አለሽ? ዝም ብለሽ አትቀባጥሪ እባክሽ ልጄ፣ ቀባጣሪ።
እሺ ታዲያ ቆይ ምንድን ነው የሆንሽው?
ምንም።
እሺ ቆይ እያስጨነቀችሽ ካልሆነ ቃል ማታ ምንድን ነው የላከችልሽ እማዬ?
ምን አልሽኝ? ደግሞ ምን ላከችልኝ?
ኧረ ተረጋጊ እማዬ። እኔ እኮ ማታ ምንድን ነው የላከችልሽ እኮ ነው ያልኩሽ። ለምንድን ነው በዚህ ልክ እንደዚህ የምትናደጂው?
አንቺስ ምንድን ነው የምደጋግሚው ነገር? ትናንትና ነገርኩሽ አይደል እንዴ?
ኧረ በቃ እማዬ አትቆጪ። ምን አሁን በዚህ ልክ የሚያስቆጣ ነገር ነው እንዴ ጠየኩሽ?
አንቺን ማስረዳት።
እሺ ወይዘሮ ሮማን ዛሬ ልጅቷን ለቀቅሻት? እንደሷ አትኝ ሮማን፣ ስምምነት ነበረን እኮ። ልጅቷን ለቀቅሻት ወይስ ምን አደረግሻት?
አልለቀቅኳትም።
እሺ እባክሽ፣ ምንም አያመጣም ነው ወይስ ምንድን ነው?
ነገ ለቃታለሁ።
ችግር የለውም፣ እኔ ወስዳታለሁ። የት ነው ያደረግሻት?
ዛሬ ራሷን ስታለች። አስወጥቼ መጣል አልችልም። ስለዚህ ነገ ለቃታለሁ።
ምንም ነገ ነገ የሚባል ቀጠሮ የለም ሮማን። ዛሬ ያልኩሽ ዛሬ የመጨረሻ ነው። በቃ።
ምንድን ነው የማታምነኝ? እጅ ላይ ማስረጃ አይደል እንዴ? ይሄን ነገር እኮ ባላደርግ ነገ የምጎዳው እኔ ነኝ።
እኔም ነገርኩሽ እኮ ዛሬ ብያለሁ። ዛሬ አይሆንም ካልሽ ግን ነገ እስር ቤት ምግብ ይዤ ልጠይቅሽ እመጣለሁ። አያደርገውም ብለሽ ካሰብሽ ግን እናየዋለን።
አንተ ምንድን ነው ነገርኩህ እኮ እፈታታለሁ አልኩህ አይደል እንዴ?
እስከ 11 ሰዓት እጠብቅሻለሁ ወይዘሮ ሮማን።
ይህን ጥራጊ የማይረባ ትንፋሹ ዝጋል።
በጣም አመሰግናለሁ የኔ ወንድም፣ ከሞት እኮ ነው ያዳንከኝ።
ችግር የለውም። እንደዛ ሆነህ እያየሁ እንዴት ዝም እላለሁ?
አይ አሁን እኮ ሰው በሰው ላይ ተጨካክኗል ብዬ እኮ ነው።
ያው መቼም እንደዛ ሆነ ትቶ የሚሄድ ሰው በጭራሽ አይኖርም። ለማንኛውም ሰለሞን እባላለሁ።
ጆሲ።
ቆይ ግን ምን ብታደርጋቸው ነው እንደዚህ የጨከኑ በጆሲ?
ሌቦች ይሆናሉ እንግዲህ፣ ስልኬንም ሰርቀውኛል።
ስልክን ሰርቀው አይደለም ጆሲ፣ ስልክ ላይ ያለውን ማስረጃ ፈልገው ነው የወጉ።
እንዴ ቆይ ማለት አንተ ማነህ?
እኔ? አንተ ወይ ያቺ ቅምጥ ያቺ የክፋት ጥግ የሆነች ሮማን ማንኛችሁ ጽናት ላይ እንደዚህ እንደጨከናችሁ ባላቅም እኔ ጽናት ወንድም ነኝ።
ጽናት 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 ደግሞ ማናት?
ጽናት ማለት በጣም የምወዳት እህቴ ናት።
እንዴ ሰላም ነው ወንድም? ቆይ ስለምንድን ነው የምታወራው? እኔ በጭራሽ አልገባኝም።
ገብቶሃል ጆሲ፣ አይቻለሁ። ጽናት አብዳ የተቀመጠችበት ቦታ ላይ ብዙ ሰዓት ቆመ እንደነበረና ከዛ በኋላ ቃልን አገኛት። ከዛ ደግሞ ዛሬ ሮማንን አገኛት። ቆይ ምንድን ነው ከጽናት ምንድን ነው የምትፈልጉት?
ተመስገን። ጽናት ነው ስሟ? ስሟን ሁላ አላውቅም ነበር፣ ግን የሆነ ሰው እንዳላት ራሱ እረፍት ይሰጣል። እኔማ ብቻዋን የሆነች መስሎኝ ነበር ያዘንኩት።
የት ነው ያለችው? ማን ነው እንደዚህ እንድትሆን ያደረጋት? ንገረኝ፣ እየጠየቅኩ ነው።
እኔም ሆነ ቃል እዚህ ነገር ውስጥ የለንበትም። እኔና ቃል ወይዘሮ ሮማንን ለማስፈራራት የምንጠቀምበትን ነገር ፍለጋ ስንከታተላት ነው ጽናት ጋር የደረስነው። ስሟን እንኳን አናውቅም። ሮማን ነች ይህንን ያደረገችው።
አንተ እንዴት አወቅህ ይሄንን?
ስልኬ ብኖር አሳይ ነበር። ቃል ሮማንን ስትከታተላት ሮማን ጽናትን መርፌ ወግታ አደንዝዛ ይዛት መኪና ውስጥ አስገብታ ይዛት ሄደች። ከዛ በኋላ ጽናት የት እንዳለች አላውቅም። እኔም ቃል የቀረጸቻትን ቪዲዮ ይዤ ሮማን ጽናትን ያደረገችበትን ቦታና ጽናትን እንድትፈታት ለማስፈራራት ሞከርኩ። ለዚህም ነው ሮማን እኔን ለማስገደል የሞከረችው፣ ስልኬንም የወሰዱት።
ወይ ፈጣሪ! ቆይ እቺ ሴትዮ ምንድን ነው የሚሻላት? ቆይ እሷን የሚመልስ ኃይል ይጥፋ።
አዎ በጣም ኃይለኛ ሰው ናት። አሁን እጄ ላይ ምንም አይነት ማስረጃ የለም። ለዚህም ነው ጽናትን የሆነ ነገር እንዳታደርጋት የምፈራው።
ከዚህ በላይ ምን ታደርጋታለች ጆሲ? በቃ ጽኑ እኮ ሞታለች፣ ገድላታለች።
የፈለገ ነገር ውስጥ ሁን፣ የፈለገ ስሜት ውስጥ እየኖርክ ይሁን መኖር ዋጋ አለው። እስከ ተነፈስክ የሆነ የምለውጥ ታሪክ አለ። መተንፈስ ካቆምክ ግን ሁሉም ነገር አበቃ።
እሺ ቆይ አሁን በምን መንገድ ነው ጽኑ ማግኘት የምችለው?
አንተ ማስረጃ ሁሉ እጅ ላይ እንዳለ አድርገህ አስፈራራት።
እንደሱ ያዋጣናል?
አዎ በደንብ። እኔ እንደላኩና ማስረጃውን እንደሰጠሁህ አድርገህ ወደ ሁሉንም ነገር አሳያት። እኔ እንደሞትኩም ንገራት። ስለዚህ በሁለት ወንጀል ትከሳታለህ። ሮማን ከመሞት በላይ መታሰርን ትፈራለች።
ማነው? ግቡ። ማነው?
እንዴት ነሽ ብሌን?
አለን። እማዬን ፈልገህ ነው?
አይ አንቺን ፈልጌ ነው የመጣሁት።
እኔን? እንዴ እኔ እናንተን እኮ ምንም የሚያፈላልገን ጉዳይ እኮ የለም።
ቆይ ግን ለምንድን ነው የምትሸሽኝ? ማለት ቆይ እኔ ምን አድርጌሻለሁ?
ኧረ እኔ አልሸሸሁህም ቅዱስ።
አውቃለሁ ፍቅረኛ አለሽ፣ ትወጂዋለሽ፣ ይወድሻል። ግን ደግሞ ወንድና ሴት ከፍቅር ግንኙነት ውጭ እኮ በሌላ ግንኙነት አብሮ ሊሆኑ ይችላሉ። ደግሞ አንቺና እናትሽ ውለታችሁ አለብኝ። ግን አንቺ ደግሞ እኔን ጭራሽ ልታየኝ አትፈልጊም።
ኧረ እንደዛ እኮ አይደለም ቅዱስ። ያው ሁኔታዎች አልመቻች ብለውኝ ነው እንጂ እኮ እየሸሸው አይደለም።
እኔ አንቺን መቅረቡን ሊያስፈራኛል። ማለት በቃ ገና ስትይኝ ፊትሽን ተቀያይሪዋለሽ። ቆይ ምናልባት እኔ ሳላቅ ያስቀየምኩሽ ነገር አለ እንዴ?
ኧረ በጭራሽ ቅዱስ።
ቆይና ታዲያ ምንድን ነው ብሌን? ቆይ እሺ ለምንድን ነው በዚህ ልክ ከኔ መራቅ የፈለግሽው?
አረ ቅዱስ፣ እኔ እኮ ይሄን ያህል ቅርርብ ያለን አልመሰለኝም። ምክንያቱም በቃ የሆነ አጋጣሚ ያገናኘን፣ የአጋጣሚ ደግሞ ተፈታ። በቃ እኔም ችላ አልኩህ።
ግን እኮ የሰው ልጅ በአጋጣሚ ነው የሚገናኘው። ቆይ ቤተሰብ ብንሆን ምንድን ነው ችግሩ?
አይ ምንም ችግር የለም።
እና ታዲያ?
እሺ በቃ ችግር የለም። ከዚህ በኋላ ባይሆን ቤተሰብ እንሆናለን።
እሺ በቃ ሸኘኝ።
እሺ በቃ እንሂድ። ሻሼ ልፍታ፣ ይቅርታ።
እሺ አንቺ መሰሪ፣ አንቺና እናትሽ አሲራችሁ ከቤት እንደወጣ ያደረጋችሁ ለዚህ ነበር አይደል?
እባክሽ አሁን ቃል እንዳታደርቂኝ በእናትሽ ዞር በይልኝ ቅዠታ።
አንቺን እኮ ነው እያናገርኩሽ አይደል እንዴ? ለምንድነው በስነ ስርዓት ማታወሪኝ?
ሰሚኛለሽ ቃል፣ እኔ አሁን እዚህ ጋር ቆሜ ያንቺን ቅዠት የምሰማበት ምንም አይነት ሰዓት የለኝም።
ትሰሚኛለሽ? መቼም ቢሆን እቅዳችሁ አይሳካም። እሺ?
እሺ።
የሚሆን መስላችሁ ከሆነ በጣም ተሳስታችኋል። እሺ? መቼም ነው የማይሳካላችሁ።
ሰሚኛለሽ ቃል፣ አንቺ እዚህ ጋር ቃዥተሽ ሌላም ሰው ደግሞ እየደባለቅሽ አታቃዥ። እሺ? ቆይ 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 ደግሞ የእኔ እናት ስፈልግሽ እኮ ነው የመጣሽው። ቆይ ምን እያልሽ ነው እማዬን እያስፈራራሻት ያለሽው?
አርፈሽ ተቀመጪ ነው እያልኳት ያለሁት ብሌን። አንቺም ሆንሽ እሷ አርፋችሁ ማትቀመጡ ከሆነ ከባድ ነገር ውስጥ ነው የምከታችሁ። ሰምተሻል አይደል?
እሺ ቆይ ምንድን ነው የከባድ ነገር? እማዬን ምንድን ነው እያስፈራራሻት ያለሽው?
እኔ ቃል መንገድ አላጣም። እሺ ማንንም ሰው አስሬ ማስቀመጥ እችላለሁ።
ኧረ እባክሽ። እሺ በቃ አሁን ንገሪኝ፣ እማዬን በምንድን ነው እያስፈራራሻት ያለሽው እያልኩሽ ነው።
ሂደሽ እናትሽን መጠየቅ ትችያለሽ። እሱን ሰምኛለሽ ብሌን። ዋናው ነገር ግን አንቺም ሆንሽ እናትሽ ከቅዱስ አጠገብ ማንዣበባቸው እንድታቆሙ። እሺ።
ዋናው ቆምስ ምን አባሽ ልታመጪ ነው?
እሱን አብረን እናየዋለን።
ጭራቅ ጭራቅ ነው የምትመስዪው ደግሞ ዛሬ ስራ ነው።
ሰምኛለሽ? የሚሆነውን ነገር አብረን እናያለን። እሺ።
ሮማን እኔ ላይ ጨከንሽ አይደል? እኔ ወደ መልካም ነገር ወደ ትክክለኛው ማንነት ልመለስ ሲል አንቺ ግን እኔ ላይ ሌላ ነገር አሰብሽ። ቆይ እኔ ጆሲ ደግሞ እኔ ነካኝ የስራውንና የእጁን አያጣም። የክፋትሽን የሰራሽብኝን መልሰሽ የእጅሽን ካላገኘሽ እኔ ጆሲ አይደለሁም። ድጋሚ ድጋሚ ሌላ ቁስል ቀሰቀስሽብኝ። ቆይ የቆሰልኩትን ያህል ደግሞ ካላቆሰልኩሽ ልታስገድኝ። ቆይ ምን ያህል ብበድልሽ ነው? ምን ያህል ክፉ በሆንብሽ ነው በዚህ ልክ የክፋትሽን ጥግ የምታሳይኝ? እናያታለን። ቆይ ከዚህ መነሳቴ ማገገም አይቀርም መቼስ። የእጅሽን ካላገኘሽ እኔ ጆሲ ጆሲ አይደለሁም። ወይኔ ወይ ሮማን፣ እንደዚህ እኔ መጫወቻ መቀለጃ ታርጊኝ። ካስ ለሰራሽ ክፋት የእጅሽን ሳታገኝ አሁንም በእኔ ላይ ሌላ ክፋት፣ ሌላ በደል። አንቺ ክፉ ሰይጣን፣ አንቺ አረመኔ ማትረቢ። ለነገሩ እንዴት ለእኔ ነው መልካም ነገር ትሰሪያለሽ ታደርጊያለሽ ብዬ ላስብ? በዙሪያሽ ላሉ ራሱ ክፉና ማትረቢ ሆነሽ ታለሽ። እኔ ጆሲ ተሸወርኩ እንጂ። ቆይ ቀናል። ወይኔ።
የኔ ፍቅር
አይ ምንም አልሆንኩም፣ እንዲሁ።
ምንድን ነው የምንለው?
አይ እንዲሁ ደህና ነኝ።
እያየሁት እኮ ነው። እንዴት ነው ደህና ነኝ የምትለው? ምንድን ነው? ማነው እንደዚህ ያደረገ?
የታውቃቸዋለሁ ብለሽ ነው? ማጅራት መቺዎች ናቸው። ወቅቱን ስልኬን የወሰዱት።
መቼ ነው የሆነው? እንዴት አልነገርከኝም?
እንዳላስጨነቅሽ ብዬ ነው ቃል። ምንም እንዳታስቢ፣ አሁን ደህና ነኝ።
እርግጠኛ ነህ ግን ሌቦች ናቸው?
መሰለኝ። ሌባ ስለሆነ አይደል ስልኬን ይዘው የጠፉት?
እኔ እንጃ፣ ግን ምንም ውስጥ ያላመነ። ግን ሆስፒታል ሄደን የታከምከው?
አዎ፣ ሰዎች ወሰዱኝ። ስለቱ ወደ ውስጥ አልገባም፣ ምኔንም አላገኘም እንጂ እንደነሱ ማሞቼ ነበር።
እስማ ምን አይነት ነገር ነው ይሄ? እሺ ምን ላደርግልህ?
ምንም፣ ዝም ብለሽ ቀፊኝ።
ወድጄ ነው ማቅፍህ። ልብሴን ቀይሬ እመጣለሁ።
እንዴት ነበረ ታዲያ አንቺ ሱሎ?
በምፈልገው መንገድ እየሄደልኝ ነው። ትንሽ ጊዜ ብቻ ነው የሚፈጀው እንጂ እዛ ቤት ተመልሼ መግባት አይቀርም።
ጀግና እኮ ነሽ የኔ ሚስት።
መሽገር እንዳጋጠመች ወይ እንዴት ዋልክ? አለሁልህ። አንተ ስማኝ፣ በእናትህ የሆነ ወሬ ልነግርህ እኮ ነው የደወልኩልህ። ይቺ የተረገመች ቃል፣ እሺ ቃል ናት የቅዱስ ሚስት። አንተ ደግሞ ምንድን እንዳላወቀ የምትሆነው መንገድ ላይ ማለት እንዳትበሳጭ እሺ። ደግሞ እቤት ቅዱስ መጥቶ ነበር። አይደለም እኔ እኮ እንድትናደድ እኮ አይደለም እየነገርኩ ያለሁት። በቃ መጣና እንድትርቂኝ አልፈልግም፣ እንደ ቤተሰብ እንደሆነ ወንድና ሴት ግዴታ ፍቅረኛ መሆን የለባቸውም፣ በእህትና ወንድም መገናኘት ይችላሉ ምናምን ምናምን ነገር አለኝ። በቃ ከዛ እኔም እሺ የራኩ መስሎ ነው እንጂ ምናምን ምናምን ነገር አልኩት። ብቻ እሱን ተውና ከዛ መንገድ ላይ ማለት እኔ እሱን ሸኝቼው እየተመለስኩ እያለ ቃልን አገኘኋት። አንተ እንዴት እንዴት እንደተወረገረገችብኝ ወይ ጉድ! በጣም ነው የተናገረችኝ። እኔ ራሱ አንተን ከሴት ጋር ባይ እንደሱ አልቆጣም። እንዲህ አይደለም ከቅዱስ ራቁ ምናምን ምናምን እና ደግሞ በነገራችን ላይ ስለ እማዬ ጠየኳት። እማዬ ምንድን ነው የሚያስጨንቃት ነገር ማለት ለምንድን ነው እማዬ ስልክ ላይ ምን ነበር የላክሽላት ምናምን ምናምን ነገር አልኳት። እኔ ምን ልክላታለሁ እዛው እናትሽን ጠይቂያት ምናምን ታውቃት የለ እንዲህ ስትጀመር ምን ቀና መልስ እኮ አይወጣትም። አዎ አይ ብቻ በቃ እንደዛ ተናገረችኝ ምናምን ነገር። ከዛ እኔስ ደግሞ ያንተ ብሌን ትክክለኛ መልስ ነው የመለስኩለት። የራስሽ ጉዳይ ነው ብዬ ትቻት ላጥ ብዬ ገባሁ ወደ ቤት። አዎ ከቤት ወጥቼ ምናምን ነገር አሁን እኮ ካፌ ቁጭ ብዬ ማኪያቶ ጠጥቼ ምናምን ጨርሼ ነው የምደውልልህ። አይ ድጋሚ ካገኘኋት ድጋሚ ስለማየ ነገር አላነሳባትም። ባይሆን ለማጣራት እሞክራለሁ። በቃ እሺ፣ እደውላለሁ። እሺ።
ምን አባ ፈልገህ ጠራህ?
ጽናት